እንዴት ናችሁ? እንግዲህ ቪዲዮ the last video ነው for me ማለት ነው። ከኔ የሚሰራላችሁ የመጨረሻ ቪዲዮ ነው። For real ለዛ ነው የሚሆነው። ካለኝ ጊዜ አንጻር፣ ከነገሮች አንጻር ምንም እየተመቻቸልኝ አይደለም time ኤ እና ከዛ አንጻር ይቅርታ እየጠየቅኩኝ የመጨረሻ ቪዲዮ ነው የሚሆነው። So እንደ introduction እናድርገው ይህን ቪዲዮ። ስለዚህ ይህን ቪዲዮ የሚያይ ሰው ወይ ደግሞ ይህን ሞዴል ለመጠቀም ለራሱ promise የገባ ሰው ካለ በመጀመሪያ ደብተር እንዲያዘጋጅ እፈልጋለሁ። ከዛም በኋላ ይህንን ቪዲዮ ካየ በኋላ ቢያንስ ለ2 ለ3 ሳምንት ያክል ምንም አይነት trade ኦችን take አያደርግም ማለት ነው። ለአንድ ሳምንት ያክል ይሄንን ሞዴል understand ለማድረግ ይቆያል። የቀሩትን ጊዜያቶች ደግሞ ምን ያደርጋል ማለት ነው? በ backtest እና በ front test ራሱን ያዳብራል ማለት ነው። ምን ፕላን እንደምታወጡ ከአሁኑ ነግራችኋለሁ ማለት ነው። Let's go. So አጭር ነገር ነች፣ አጭር ነገር ነች። ከዚህ በኋላ ራሱ ላልኖር እችላለሁ እውነቱን ለመናገር ነው። እኔ ግን like በቃ በጣም ጎበዝ ልጆች አላችሁ፣ በጣም በጣም ባግዛችሁ ደስ የሚለኝ ልጆች አላችሁ። እኔ ደግሞ ከ financial ይልቅ ያለችን እውቀት ባለችኝ እውቀት ነው ላግዛችሁ የምችለው ማለት ነው። ምክንያቱም ልክ እኔም እንደናንተ ራሴ ለመለወጥ capital build ለማድረግ እየጣርኩኝ ያለው ሰው ስለሆንኩኝ በዛ ነገር ላግዛችሁ አለመቻሌ I'm sorry በጣም። So ይህን ከተረዳችሁልኝ ወደ point ስንመጣ የመጀመሪያው ነገር የሚሆነው ደብተር እንድታዘጋጁልኝ እፈልጋለሁ። አላቅም፣ by the way ይሄን ነገር ለሚፈልጉት ብቻ ነው። እሺ፣ የማትፈልጉ ልጆች ካላችሁ፣ ላሰሩበት ቋሚ ሆናችሁ ላሰሩበት እንትን የምትሉ ልጆች ካላችሁ ብታውትና ብታቆሙት በጣም ደስ ይለኛል። በጣም ማለት ምክንያቱም ምንም አይሰራላችሁም እና ደግሞ ከንቱ የሆነ credit አትስጡት፣ አልፈልግም። ለዛ ነው ይሄን ሞዴል እኔ ብዙ ነገር ለውጥ አድርጎኛል። 15K fund account ይዣለሁ አሁን ላይ። እሱን pass ካደረግኩኝ ነው ቪዲዮ ሰራለሁ ብዬ ያሰብኩት ማለት ነው። ምክንያቱም እስከነ ማረጋገጫ ላሳያችሁ ስለፈለግኩኝ ማለት ነው። የባለፈው የ6K fund account ለሙከራ ነበር የተገዛው፣ pass ተደርጓል። አሁን 15K ይዘናል። ሌሎች ብዙ fund account ኦች ይዘናል። ተረዳችሁኝ አይደለ? So ምንድን ነው አላማ ካላችሁኝ እንዲህ እንዲህ ብዬ ማውራት ስላልፈለግኩኝ ነው እንጂ በቃ I have to do like ካሁን በኋላ ምንም አልቀይረው ነገር ዲሲፕሊን እንደሆኜ ምንም ላልጨምር ምንም ላልቀንስ፣ ላልጨምር ማለት አልችልም። ምክንያቱም advance አድርገነዋል፣ already advance አድርገነዋል ከጀለሶቼ ጋር ማለት ነው። እና ግን ዲሲፕሊን እንደሆኜ እንደ ሌላ ቀን ምንም ሳላተረማምስ ምንም struggle ሳያደርገኝ መስራት ስለፈለኩኝ ነው። Lose ም ሆነ profit ም ሆነ ያለውን ነገር ተቀብዬ ማለት ነው። ተረዳችሁኝ አይደለ? ያለውን ነገር ተቀብዬ ማለት ነው። እና ለዛም ነው forever model ከአንድ ሰው ያገኘ ነው። ተረዳችሁኝ አይደለ? ከአንድ ሰው ነው ያገኘ ነው። እውነትም ይገባዋል ብዬ ስላሰብኩኝ ነው እንደዛም ያልነው እኛ ማለት ነው። So forever model ወደ እሱ ከመግባታችን በፊት ይሄን ሞዴል የሚያጠና ሰው የራሱ ደብተር ሊኖረው ይገባል። ይሄ ቪዲዮ እንደነገርኳችሁ serious መለወጥ ለምትፈልጉ ልጆች ብቻ ነው። በተለይ ደግሞ ICT trade ለምታረጉ ልጆች፣ ጊዜያችሁ የምታባክኑ ዝም ብላችሁ አስሬ ቪዲዮ ቴሌግራም TradingView የከፋፈታችሁ post የምታረጉ፣ ዝም ብላችሁ position ዘርግታችሁ before after እያላችሁ post ለምታረጉት አይደለም። ተረዳችሁኝ አይደለም? ይሄ ለእናንተም ጥሩ አይደለም፣ ለሳይኳችሁም ጥሩ አይደለም። ቆይ እንዲህ እየሰራው ታዲያ ምናምን ትላላችሁ፣ lose ኣችሁን ደብቃችሁ ማለት ነው ከራሳችሁ። So ለራሱ ሳይኮ ጥሩ ስላልሆነ እባካችሁ መጀመሪያ ራሳችሁ ላይ ስሩ በደንብ መቶ ለሰው share ከማድረግ ምናምን በፊት ማለት ነው። So ይሄን ካወቃችሁልኝ ደብተር እንድታዘጋጁልኝ እፈልጋለሁ። So ይሄ ደብተር በጣም በጣም ያግዛችኋል። በምን ይጀምራል? በእነዚህ note በመያዝ ማለት ነው። አሁን ጆርናል ለአንድ ወር ለ2 ወር ያክል በዛ ደብተራችሁ ነው የምትይዙት ማለት ነው። እንዴት ነው ምናምን የሚለውን ነገር ላሳያችሁ እፈልጋለሁ፣ ግን አይካንት ላሳያችሁ አልችልም። ምክንያቱም አይመቸኝም እንደዚህ እንትን ለማለት፣ ግን በፎቶ ላሳያችሁ እችላለሁ። Maybe እኔ ያረኩበትን ወይ ማለት ነው። ሁለተኛው ደግሞ ደብተር ካዘጋጃችሁ በኋላ note ነው የምትይዙት። የምን note? እኔ የማሳያችሁ ቪዲዮ አለ። ይህ ቪዲዮ በጣም ሊረዝም ስለሚችል I don't wanna do that። ስለዚህ recommend ማረጋችሁ ይኖራል ማለት ነው። Recommend ማረጋችሁ ይኖራል። እነሱን ቪዲዮዎች በደንብ ታዩልኛላችሁ ማለት ነው። እናንተ ተረዳችሁ። እዚህ ዩቲዩብ ላይ ያገኘኋቸው ኮርሶች አሉ። ከዩቲዩብ ውጪ የወሰድኳቸው፣ ከሰዎች ጋር ተነጋግሬ ከፍዬበት የወሰድኳቸው ኮርሶች አሉ። እንደዚህ በተጨማሪ ደግሞ ከዚሁ ከ market ረዶት አለ። ስለዚህ እኔ more ጠቅልዬ ከነሱ main ፍሬውን ነው የምነግራችሁ እዚህ ጋር ማለት ነው።
ሶስተኛው ይሄ ለአንድ ሳምንት የሚደረግ ነገር ነው። Note መያዝ፣ ኮርሱም ቪዲዮን በደንብ ማየት፣ በደንብ understand ለማድረግ መሞከር፣ ጎን ለጎን እያደረጋችሁ መሆን ይችላል። ከዚህ ከሁለተኛው ሳምንት ጋር by the way ችግር የለውም። ግን በደንብ መጀመሪያ ይሄ theory ው concept ኡ ምን ይመስላል የሚለው ነገር እንድታዩ ስለፈልግ ማለት ነው። ሶስተኛው ወይ ደግሞ ሁለተኛው ሳምንት backtest ነው። Backtest እና front test have a big difference, guys። Backtest ማለት እንዲህ የሚታየውን ይሄ real የሚታያችሁ data አለ እዚህ ጋር chart፣ እሱን ነው test የምታደርጉልኝ። በሞዴሉ መሰረት እሱን ነው test የምታደርጉት። 20 pair ኦች አሉ፣ 25 pair ኦች አሉ። 25 ነው test የምታደርጉት። ሞዴሉ እዚህ month ላይ፣ day ላይ፣ month ላይ፣ week ላይ፣ 4 hour ላይ የሚሰራው የራሱ context አለ። ከ day፣ ከ 4 hour፣ ከ 1 hour እስከ 15 minute ድረስ የሚሰራው የራሱ ነው ደግሞ structure አለ። ከ 1 hour፣ ከ 4 hour፣ ከ one day ጀምሮ ደግሞ የሚሰራቸው PDR ኦች አሉ። እነሱን ነው የምታዩልኝ። በቃ that's ተረዳችሁኝ አይደለ? እነሱን እዚህ chart እንዲህ እንዲህ ያገላ እንደዚህ እያደረጋችሁ ጠጋ እያደረጋ okay፣ እዚህ ጋር የሆነ ነገር አገኘ ወረደ። አይስ ዮሐንስ private mentorship የተማሪዎች ካላችሁ እንደሱ እንደሚያሳየው ማለት ነው። ሌሎች እንደሚያሳዩት እዚህ ጋር take አደረገ ወጣ። Okay፣ እዚህ ጋር take አደረገ፣ ከዛ ምን አደረገ? ወረደ። Okay፣ በቃ ይሄን ነገር ይሄ ነው backtest የሚባለው። ተረዳችሁኝ አይደለ? እንጂ backtest ለማድረግ እኮ እንትን አጣው ምናምን አትበሉ። ያ ሌላ ነው። ያ front test ይባላል። የማይገናኝ ነገሮች ስለሆኑ ምንም እንትን ለማለት አትሞክሩ። Okay እሺ፣ ሌላው ነገር ምንድን ነው? Third week አንድ ሳምንት ሙሉ እንደዚህ ነው test የምታደርጉት። ብዙ pair ኦች ስለሆኑ በዛው እረፍት ይሰጣችሁ ለራሳችሁ። እሺ ደግሞ እረፍት ያስፈልጋችኋል። አስሬ ዝም ብላችሁ ቀኑን ሌሊቱን ሙሉ market ላይ አታፍጥጡ። ምን አለ እንደኛ መረብ በጠፋባችሁ። አንዳንዴ እረፍት ቆንጆ ነው። ተረዳችሁኝ አይደል? እረፍትም አድርጉ፣ ለራሳችሁ ስጡ። ከዚያ ተነግሬያችኋለሁ። ከ family ጋር ጊዜያችሁን አሳልፉ። ሁሌ trade ላይ እየዋላችሁ ምንም ነገር ላለወጡ ነገር እንትን አትበሉ። ይሄ የወንድምነት ምክር። መጽሐፍ ምናምን አንብቡ፣ ስፖርት ምናምን ስሩ። በቃ ምንድን ነው ሁሌ ምንድን ነው ከጊዜ ወደ ጊዜ ተመሳሳይ፣ ከጊዜ ወደ ጊዜ even ትንሿን ነገር ሳለውጡ ዝም ብሎ market ማፍጠጥ ምንም ለውጥ የለውም። ስታፈጡ ቢያንስ በሆነ ነጥብ ይሁን ደብተር ይዛችሁ ይሁን ስታፈጡ market ላይ ማለት ነው። እነዚህ week ኦች trade ስታደርጉ በቃ trade ካሁን በኋላ real ም ካላችሁ real ኣችሁን አስቀርታችሁ፣ fund ም ካላችሁ ፈንዳችሁን አስቀርታችሁ እንትን የምታደርጉ ይህን ነገር ችላ ካላችሁን trust me እኔ ልቀጥ እናንተ ምንም ነገር እንደማትለውጡ ማለት ነው። ይሄን ነገር የምለው በ ego ነት ምናምን ሆኜ ሳይሆን ራሴ ያለፍኩትን ነገር ነው እየነገርኳችሁ ያለው። ተረዳችሁኝ አይደለ? Maybe ከኔ የተሻለ ሰው መጥቶ ከኔ የተሻለ ነገር ሊላችሁ ይችላል። ግን እንደ እኔ ያወኳትን ነገር ነው እየነገርኳችሁ ያለሁት። እናንተ ከኔ የተሻላችሁ ስለሆናችሁ የተሻለ ነገር ታደርጋላችሁ አውቃለሁ። ግን trust me, maybe ይጠቅማችሁ ይሆናል። Backtest ትጀምራላችሁ ማለት ነው። ከዛስ third week ላይ ስትመጡ maybe ከዚህ backtest ጋር FX Replay ያላችሁ ልጆች እሳየው ሞክሩ ዝም ብላችሁ ጎን ለጎን ማለት ተረዳችሁኝ አይደለ? FX Replay ያላችሁ ልጆች ሞክሩ። ምክንያቱም እዚህ ጋር note ስትይዙ ስታነቡ ምናምን ቁጭ ብላችሁ theory ን አታዩም አይደለ? Market እየመጣችሁ backtest ነው የምታደርጉት። ዝም ብላችሁ የሄዳችሁ ታዩታላችሁ chart ኡን አይደለ? ሲመቻችሁ ምናምን፣ ሲደብራችሁ ሁሌ ቪዲዮ እያየን ይሰለቸናል። እኔ ይሰለቸኛል ቪዲዮ እያየን። አንዱ ላይ ቪዲዮ ካየሁ በኋላ መጥቼ እስኪ ያየሁትን ነገር market ላይ ያለ ግዴታ ነው። በቃ እዩት፣ ይሄን ነገር ማለት እዩት። ከዛም በኋላ backtest ታደርጉታላችሁ በሁለተኛው ሳምንት። Maybe free time ካለ FX Replay ምናምን ካላችሁ እሳየው በእሱ ሞክሩ። ከሌላችሁ ምን ካሳ ምናምን የሚባለው ነገር አለ። እሱን ሞክሩ ከፈለጋችሁ። More ግን ችግር የለውም። ይሄን እዩት፣ በቃ ይሄን backtest ኡን እዩት። Market ምን አግኝቶ ወጣ፣ ምን አግኝቶ ወረደ፣ ምን አግኝቶ PD አይጠቀም ምናምን የሚለውን ነገር ማለት ነው። So backtest አድርጉት። Backtest ኡን ካገኛችሁት ይሄ ቀላል ነው የሚሆነው። ከዛ free trial ውሰዱ። ለምን ነው ፈንድ የገዛችሁ ዝም ብላችሁ blow የምታደርጉት? እሺ ዛሬ blow አረካ። ለምን ቀጣይ funded blow ልታረገው ነገር ለምን ብር ትፈልጋለህ? ለምን መለመን ውስጥ ምን አስገባ? ለምን ብድር ውስጥ አስገባ? በቃ አፈነዳህ አይደለም? ተማር፣ በቃ ራስን አስተምር። ይቀራል። በቃ አለቀ። ቆይ አሁን አንድ ሞካ፣ ቆይ ሁለት ሞከራ። It's not betting እኮ አይደል እንዴ? Betting ቢሆን ነበረ አይ በቃ ዛሬን ተብለው ነገ እንደው ሞክርና ዶድ ላይ ምናምን። ይሄ እድል ጨዋታ አይደለም። ካወቃችሁ ከተረዳችሁት የሚገርም profit የምትሰሩበት ትልቅዬ platform ነው። ትልቅዬ ቢዝነስ ነው። ለብሮ gamble የምታደርጉት ነገር እየው ያላችሁ ሰየው፣ ግን የሌላችሁ ምንድን ነው እንደዚህ? ይሄ reality ነው እያወሩ ያለሁት። So ሶስተኛ ሳምንት ላይ trial ውሰዱ። በቃ free trial ተቀምጦላችኋል እኮ ምን ችግር አለው? ይሄ test ብታደርጉ እንዴ?
አንድ ሳምንት ሙሉ፣ እሺ፣ አንድ ሳምንት የማይሆን ነገር ለምን ጊዜ ያጠፋለሁ የምትሉ ከሆነ እሺ፣ አንድ ወር 2 ወር ሙሉ ታዲያ ያንን ፈንድ አንድ ፈንድ ዘኩ ስታጨማልቁ ቆይታችሁ አፈነዳችሁት። እንደዛ ነው። በእርግጠኝነት አሁን እናንተ ትንሽ የምታውቁ ልጆች ናችሁ። አንድ trader ደግሞ ልንገራችሁ ነው፣ ከምንም ከማያውቀው ይልቅ ትንሽ የሚያውቀው ይሻላል። ምንም የማያውቀው trader በሳምንት ምናምን ብሎ ሊያረጋት ይችላል። ትንሽ የተሻለ የሚያውቀው ግን የሚቀረው አንዱ 2 ወር ቆይቶ አጨመላልቆ ማለት ነው። አንዴ drawdown ሲገባ፣ ከ drawdown ሲወጣ፣ profit ሲያደርግ፣ አንዴ phase one ን ሲያልፍ፣ phase two ላይ ሲወድቅ ምናምን ምናምን፣ ይህ ጊዜ ማባከን አይደለም? እሺ፣ በእያንዳንዱ time ኣችሁ እኮ ወደ ኪሳችሁ የምታስገቡት ብር እስከሌለ ድረስ ጊዜ እያባከናችሁ ነው። ታዲያ ለምን ለትምህርት ሲባል ጊዜ አይባክንም? ምን ችግር አለ? ለምን free trial ጊዜያችሁን አታባክኑ? Test እያደረጋችሁ ነው። ሞዴላችሁን execution የተለማመዳችሁ ነው። Execution phone test ላይ ከፈለጋችሁ ደግሞ ዝም ብላችሁ ለምን position ትለጣላችሁ? እንትን ላይ Chrome ላይ ምን አስለጠጣችሁ? Chrome ላይ position ምናምን free trial ውሰድና test አድርገው። በቃ የዛኔ ችሎታ ነው ሳይኮን ልመድ። አንዴ buy አንዴ sell position ትከፍቱና ከዛ buy ኡ ሲሳካ መታችሁ ሪሊው ከዛስ ገሬ እንዲህ እንዲባል ነው። ያ እኮ አይደለም ነጥባችን እኮ፣ እዚህ profitable ለመሆን ነው የሚያገናኘን። Group የሚከፈተው ኮርስ በርስ እንማማር ነው እንጂ እንትና አንድ 10 post ምንድን ነው? Post ምን ይሰራል? እኔ አታምኑኝም። እኔ ጎበዝ ጎበዝ በጣም ሀብታም የሚባሉ trader ኦች አሉ እማውቃቸው ማለት ነው። ተ motivation ምናምን አይደለም። ጊዜውን group፣ ኧረ በስመ አብ፣ group ተውት። ኧረ እንደው በቅጡ እንኳን ኢንስታግራም account ደህና follower የላቸው። ሌላው ቀርቶ እንዲህ ቴሌግራም ምናምን ቀርቶ ማለት ነው። የሚሰሩት መላ ግን ያስደነግጣችኋል። አስራ ምናምን account live account አላቸው funded እያሳየኝ ምናምን ቢያንስ በ15 ቀን ውስጥ ከ3 ከ4 ከ100 fake fund account ኦች 4000 ዶላር ያወጣል። በ2 ሳምንት 2% ነው የሚሰራው እሱ። I mean ሁለት trade ነው የሚወስደው፣ 4% ይሰራል። እኛ ግን እዚህ ጋር position እየለጠጠ ምናምን ነገር የሆነች ነገር አዲስ ነገር በማወቂያ ፋንታችን ምን እናደርጋለን? ጊዜያችንን እናቃጥላለን። ለምን? ሂዱና ጠይቋቸው እናንተ እንዴት ነው profitable ልትሆኑ የቻላችሁት? በቃ የሆነ አንድ ሞዴል አላቸው፣ እሱ ላይ ዲሲፕሊን እንደሆነ መስራታቸው ነው። ጊዜያቸው የሚያስፈልገው ነገር ላይ ማጥፋታቸው ነው። ስለዚህ እናንተም ጊዜያችሁን free trial አጥፉ። እንዲህ በሌለ ብር ለምንድን ነው 10 እያመጣችሁ fund account ታቃጥሉት? So you have to test your free trial። Free trial ያስፈልጋችኋል። ትከፍታላችሁ። Free trial የ6K ሊሆን ይችላል፣ የ10K ሊሆን ይችላል። ከነ FTMO ላይ 5K ምናምን recommend የማደርገው ሁላችንም የምንገዛ first 5K ስለሆነ ነው። ሞዴሉን real account test ስታደርጉት 5K ሞክሩ። እኔ 6K ላይ ሞክሬዋለሁ፣ ተሳክቶልኛል። በቃ first ሙከራ ማለት። ሰከንድ ሙከራ 15K ላይ ነኝ አሁን፣ profit ላይ ነኝ። የ account 4% profit አድርጌያለሁ። አንድ phase አንድ phase ነው የምገዛው። አንድ phase means 10% ማለት 6% ይቀረኛል። አሳያችኋለሁ pass ካደረኩት የነበረውን journey። Live እገባለሁ ብዬ ነበር ከእናንተ ጋር ግን ማናችሁም አልሰራችሁም። ባለፈው ያልኳችሁ free trial ውሰዱን ያልኳችሁ ስንፍናችሁን ነው የሚያሳዩ። እኔ ተዘጋጅቼ ነበር፣ በእውነት ተዘጋጅቼ ነበር በደንብ ማለት። እንዲህ ሲሆን ሞራል ይቀሰማል። በጣም ነው ሞራል የሚነካው ማለት ነው። እኔ እዚህ group ላይ ስመጣ፣ እዚህ ቻናል ስመጣ by the way አውቃለሁ ምናምን ብዬ አይደለም፣ ተረዳችሁኝ። ግን የሆነች ትሻይ ነገር ላውቅ እችላለሁ፣ ግን ያንን ልጅ እንኳን አላክልም እኔ ማለት ነው። ተረዳችሁኝ የለ? በሁለት ሰዎች መካከል የእውቀት difference ሊኖር ይችላል። የእውቀት difference ላይኖር ይችላል። Capital difference ግን ሁሌ እንዳለ ነው። Maybe እናንተ እኮ ከማርሻል በላይ ልትሰሩ ትችላላችሁ፣ በካፒታል ግን ጭራሽ አትገናኙ። ይህ የካፒታል ጥረት አይደለም፣ by the way የ discipline የመሆን ጉዳይ፣ ተረዳችሁኝ አይደል? ዲሲፕሊን ደግሞ በእውቀት ይመጣ ነገር አይደል። ከ market ኡ ጋር በምታሳልፉት ጊዜያቶች ነው የሚመጣው። ስላወቃችሁ ነው አይደለም። Fear ማለት እንዲህ እንዲህ ነው እና እሺ market የሚያመጣው ነገር አለ እናንተ ፍራቻ እንዲህ እንዲህ ይፈጠራል። Okay አወቅኩኝ። ታዲያ so what? እንዴት ነው የመቀነስ የምትችሉት? ስለተማራ ተምራችሁ አይደለም። በቃ market የምታሳልፉት journey ነው። እዛ ደግሞ ግዴታ real capital ያስፈልጋል። የለም በቃ መሞከር ያለባችሁ ነው። Test አድርጉ። በቃ ራሳችሁን test አድርጉት። ከዛም በኋላ ከሱ በላይ ልትሰሩላት ትችላላችሁ። Maybe እኮ ታሪካችሁን ይለውጣል እኮ አንድ 5K fund account ታሪካችሁን ማለት ነው፣ ያላችሁበትን level consistent profitable ከሆናችሁ ማለት ነው። ቀላል እኮ ነው። 5K ይገዛል። 4% withdraw የሚደረግ 200 ምናምን ዶላር ነው። ወይ 5% 6K ገዝታችሁ 5% 300 ዶላር ነው። 25K ትገዛላችሁ። ከ25K የምታወጡት profit አለ። ከ25K ደግሞ ከ100K በቃ አለቀ እኮ። ሶስት ላይ ቢያንስ የተወሰነ ወር ያክል profit ታደርጋላችሁ፣ ወደ ኪሳችሁ ታስገባላችሁ። እንደማውራው ቀላል ላይሆን ይችላል። ለምነው ቀላል የማይሆነው? ምክንያቱም ራሳችን test አድርገው አናውቅም። የእኛን ሞዴል win rate ኡን እንኳን አናውቀውም፣ እንኳን RR ኡ ቀርቶ ማለት ነው።
እንኳን 1% risk ማድረግ፣ ስንት ያህል risk ማድረግ እንዳለብን እንኳን አናውቅም። ተረዳችሁኛል? በቅጡ አናውቅም ሞዴላችን። ለምን? ምክንያቱም test አድርገነው አናውቅማ። በቃ የሆነች ነገር silver bullet እንማራለን፣ በዛ መተን መሞከር ነው። ከዛ ይፈነዳል account ኡ። ከዛ ገሌ እንዴት profit እያደረገ በ silver bullet አሁን የሚተዳደሩ ሰዎች አሉ እና ቤልና እናጉራቸው በ silver ብቻ በመጠቀም ማለት ቀላል ነገር ትመስላለች፣ ግን በጣም accurate የሆነ ማለት። So you have to think በጣም በቃ የእናንተን ጎዶሎ ቦታችሁን መጀመሪያ መረዳት መቻል አለባችሁ። መቶ የራስን እንትን share ን ከማድረግ ይልቅ ማለት ነው። የውስጥ እናንተና ፈጣሪ ብቻ ናችሁ የምታውቁት። ውስጣችሁ lose እያደረገ፣ እናንተ lose እያደረገ እዚህ ጋር ሰው መጥቶ እንትን ማድረግ ይሄ እንደ influencer ነት ነው የምቆጥረው እኔ ማለት ነው፣ ወይ ደግሞ ጊዜ ማባከን ማለት ነው። So free trial ውሰዱ፣ test አድርጉ ራሳችሁ። Greedy ሙሉበት ከፈለጋችሁ ችግር የለውም። በቀን 100 trade ውሰዱ፣ ችግር የለውም። ግን ራሳችሁን እዩ። 100 trade የምትወስዱት በ execution ወይ ደግሞ እናንተ ባላችሁ ሞዴል መሰረት ይሁን። በቃ ይሄን greedy የመሆን ጉዳይ፣ ዲስፕሊን ያለመሆን ጉዳይ ችግር የለውም፣ ይመጣል። እኛ ገና ከ execution ላይ ገና ነው። ተረዳችሁኝ አይደለ? እሱን ነገር test አድርጉት please። በቃ የመጨረሻው የሚሆነው ምንድነው? ከ17 ደቂቃ ወይ ከ20 ደቂቃ አላልፍም እያለሁ የመጨረሻው የሚሆነው fund account አሁንም free trial መድገም ነው። በቃ አለቀ። ቢያንስ አንድ ወር ሙሉ ሁለት fund account እናንተ test አድርጋችሁ ያላችሁበት level ማወቅ አለባችሁ። በስተመጨረሻ ማጠቃለያ ምን ይሆናል? እስከዛ እስካሁን ያወራሁትን በሙሉ fund account ላይ ትይዙት ይገባል። ደብተራችሁ ላይ፣ sorry፣ ደብተራችሁ ትይዙት ይገባል። እለት እንደዚህ፣ እለት እንደዚህ፣ እንደዚህ trade ወስጃለሁ፣ እንደዚህ በሞዴሉ መሰረት ይሄንን ወስጃለሁ፣ እነዚህን pair ኦች አውጥቻለሁ፣ ዛሬ A+ setup አግኝቼበታለሁ እዚህ ላይ፣ ስለዚህ entry take አደርጋለሁ እዛ። Okay፣ ዛሬ ወጥ እንደዚህ ሆኗል፣ ዛሬ እንደዚህ አልቋል፣ ዛሬ በ lose አልቄያለሁ። Even overtrade ብታደርጉ ዛሬ ጥሩ setup ስላገኘው እዚህ overtrade አድርጌያለሁ፣ ዛሬ በ profit ጨርሻለሁ፣ overtrade አድርጌ lose አድርጌያለሁ። ይሄ ሙሉ data ፈልጋለሁ። ከሰጣችሁኝ ይሄ ሙሉ data ይሄን ቪዲዮ ጠቅማችሁ after one month ምናምን ከሰጣችሁኝ፣ እኔም አብሬያችሁ ከቆየው trust me፣ እኔ fund account እሸፈናለሁ። እናንተ የተወሰኑ ልጆች fund account እሸፈናለሁ እኔ ማለት ቢያንስ ሁለት free trial fund account አልካለፋችሁ ማለት ቢያንስ በትክክል ጆርናል ካደረጋችሁ ማለት የሸገረን እንትን አይደል ይሸፈናል፣ አያሳስብም። እናንተ አድርጉና አሳዩ። So objective ኣችን ይህን ይመስላል ማለት ነው። ማለት ይሄን ሞዴል ከመማራችሁ በፊት ማድረግ ያለብን ግዴታዎች ናቸው እነዚህ። መውጣት አለመውጣት የእናንተ ፍላጎት ነው። ስለዚህ በሞዴሉ በ part two እመጣለሁ ማለት ነው። ይመቻችሁ። ያው ደቂቃ እንዳይበዛ ስለፈለኩኝ ነው።